ስምሽ?
አበበች ይባላል።
አበበች።
አዎ፣ ጌታ እጅግ አድርጌ ላመሰግነው ይገባል። በተለይ በዚህ ዘመን አንተን ሰጥቶናል። ስሙ ይባረክ።
አሜን።
ሰጪው ይባረክ።
አሜን።
የእሱ አፍ ሆነ ደግሞ አንተ ደከመኝ ሰለቸኝ ሳትል ስለምታገለግል ዘመን ይባረክ፣ ትውልድ ይባረክ፣ መውጣት መግባት ይባረክ።
አሜን። አሜን።
ወጣቶች አንድ ነገር ልላችሁ ፈልጋለሁ። አሁን ተጠቀሙበት። በተለይ የዚች ቤት የዚች church አባላት የሆናችሁ ማለት ነው። ዘመኑን ሙሉ እዚያ አይቆይም፣ ይሄዳል። ሌሎችን ጋር ደግሞ ይደርሳል። ምክንያቱም እሱ ለዓለም የተፈጠረ ነው። ጌታ ይባረክ። ጌታ ያደረገልኝ ብዙ ነው። ዘይቱን ይዤ ሄድኩኝ። ይዤ ሲሄድ ሁለት ቦታ ከፈልኩት። አንዱን ለሴቷ ልጅ የሰጠሁና አንዱን ለራሴ ያስቀረው ማለት ነው። እናቴ እግሯን ያብጥ ነበር፣ ያው ሲስተር ስለምታውቅ ማለት ነው። እና ኪሴ ውስጥ ከተትኩና እግሯን አጠብኳትና አሸዋት ማለት ነው። አገላብጬ በዘይቱ።
በዘይቱ።
ጌታ ይባረክ። አሁን እግሯ normal ሆኗል ማለት ነው።
አሜን። ኢየሱስ ጌታ ነው።
እንደገና ደግሞ መስሪያ ቤት drawer ውስጥ አስቀምጣለሁና የኮንትራት ልጆች በተለይ በጌታ የሆኑት በጣም ተጽዕኖ እንትን ይልባቸዋል። እና ልጁ ተፈታኝ ነበረ። መጣና በጣም በስራ ተወጥሬ ያለው ቢሮ የመጣና አንቺ ጋ እኮ ቃልና ዘይት አይጠፋም፣ ስለዚህ ባክሽን አለኝ። ዘይቱን ረጨሁትና ላዩ ላይ እንትን አልኩና ውጣ ተከናወን በኢየሱስ ስም አልኩና ላኩት። በሚገርም ሁኔታ ከአጣብቂኝ ውስጥ ፈተናውን አልፎ ዛሬ ቋሚ ሆኗል።
አሜን።
እሱ ብቻ አይደለም፣ ሌላ ልጅ ደግሞ ማለት ነው ሹፍርና እንትን እኛ ጋር ምን አለ፣ የውጭ የመንጃ ፈቃድ ካለ ተጨማሪ ከመስሪያ ቤታችን ይሰጥሃል። እና የእሱ ጉዳይ ተያዘበት ማለት ነው። ሌሎቹ ከእሱ ኋላ የመጡት ተሰጣቸው፣ እሱ ግን አልተሰጠውም። ከዛ መጣና እባክሽን ጸልይልኝ አለኝ። እሺ አልኩ። አንቺ ጋር ዘይት አይጠፋም አለ። አዎ አይጠፋም፣ ስለዚህ ቃል አውጪ አለኝ። ልክ ዘይቱ እንትን ካልኩት በኋላ በጣም የሚገርመው ሌሎቹ 3 ቀን ነው የሚሰልጥነው license ኡን የያዙት ማለት ነው። እሱ ግን ራሷ ምትፈትነዋ ዋናዋ መጣችና አንድ ሰው ጎድሎኛል እዚህ የለም ወይ መንጃ ፈቃድ ያለው አሁን ገብተው ስልጠና የሚወስዳለች። ያ ልጅ ሄደ፣ 15 ቀን ሰለጠነ፣ license ኡን ያዘ። ጌታ ይባረክ።
አሜን።
እኔ አጠራቅሜ ነው እንግዲህ እንትን ከዛ ደግሞ ጨርቅ ወስደን ነበረ ታች እያለን ማለት ነው።
አሜን።
የልጄ ባለቤት ኃይለኛ ቶንሲል አለው የትንሿ ማለት ነው። እና ኦፕራሲዮን መሆን አለብህ ተባለ። ከዛ ቀጥታ ከዚህ እንደወሰድኩ ጨርቁን ለልጄ ሰጠኋት። ከዛ ሄደ ኦፕራሲዮን ሆነ። በሚደንቅ ሁኔታ እግዚአብሔር ከዛ ፈወሰው ማለት ነው። ያ ብቻ አይደለም። ልክ ያ ጨርቅ ቤታቸው ሲገባ በፊት ከእኔ ጋር ነበር የሚኖሩት ማለት ነው። ወደ ራሳቸው ርስት እግዚአብሔር አስገባቸው።
ርስት የሌለ ምድር የማን ነው? ርስት የማን ነው? መሬትን የሰራህ ማን ነው?
እግዚአብሔር።
እግዚአብሔር ምንሽ ነው?
አምላክ።
አባት ነው አይደለ?
Yes.
አባት ደግሞ ምን ይባላል? የአባትን ልጅ ምን ይሆናል? ይወርሳል አይወርስም?
ይወርሳል።
በኢየሱስ ስም በዚህ ዓመት ተጠርተህ ውሰድ። መንገድ ተከፍቶልህ ይስጡህ በኢየሱስ ስም።
አሜን።
ኢየሱስ ጌታ ነው። እሺ ጨርሰሻል?
አሁን ጨርሻለሁ።
ነይ።
ጌታ ዘመን
አሜን። በናዝሬቱ ጌታ በኢየሱስ ስም ተከናወኝ። ቤትሽ ለበረከት ይሁን።
አሜን።
በናዝሬቱ ጌታ በኢየሱስ ክርስቶስ ስም አጥንቶችሽ ይለምልሙ።
አሜን። አሜን።
በኢየሱስ ከሳቅ ውጭ አታይም።
አሜን።